ኢትዮጵያ የአማራ ነች። ኢትዮጵያን ያደረሰ እዚህ አማራ ነው። ለማን ነው የምንሰጠው? ኢትዮጵያን ለማን ነው የምንሰጠው? ኢትዮጵያ እኮ የኛ ነች፣ የኛ ነች። እኛ ነን እዚህ ያደረስናት። ታሪካችን፣ ባህላችን፣ ሁሉን ነገር center ማዕከል ሆነን እዚህ ያመጣናት ኢትዮጵያን እኛ ነን። ኢትዮጵያ ለሌላ ልንሰጥ አንችልም። ኢትዮጵያን እና ኢትዮጵያዊነትን define ያደረግነው እኛ ነን። ኢትዮጵያዊነትን ለዓለም ውስጥ ያስታወቅን እኛ ነን። ባህላችን ያሸበረቀ ባህላችን ያሸበረቀ የትግል ታሪካችን ያንን ጥለን ነው የምንሸሸው? አንሸሽም። ኢትዮጵያ የኛ ነች ከሚለው መነሳት አለብን። ኢትዮጵያ የአማራ ነው መነሳት አለ። ከዛ ነው የምንነሳው። ይህንን ስንል ነው ድል ለመጎናጸፍ የምንችል። ለእነሱ እጅ አንሰጥም። ኦሮሞማ መጥቶናል ብለን ፈርተን መሬቱን አብዛኛው መሬትም ኦሮሞማ የያዘው መሬት ሁሉ የአማራ አብዛኛው አማራ ነው። ትግራይ ከኛ የቀማውን መሬት ታውቂያለሽ። ይህን ሁሉ ትተን የለም እኛ አማራ ለብቻችን እንቀመጥ ማለት እንችላለን? አንሸሽም። ፈልግ ማለት አይቻልም። ማንን ነው የምንፈራው? አማራ አሁን ዛሬ አይተሻል። ዛሬ አንድ ስንሆን ሁሉ እየተርበደበደ ነው። እኛን ያኮሰሰን እኛን የበታተነን አንድ አለመሆናችን ነው። ያስጠቃን አንድ አለመሆናችን ነው። ዛሬ አንድ ስንሆን አማራ ጠቅላላ ተቆጥቶ ሲነሳ አሁን እርቅ ሽማግሌ ይሄ የፍርሃት ምንጭ ነው። ሁሉ ነገር ሰጋ፣ አገር በሞላ ተነቃንቋል። እስኪ እንቀጥል። በዚህ 4 ኪሎ መግባት እንችላለን። 4 ኪሎ ገብተን በእኛ term በእኛ condition እኛ በምንፈልገው መንገድ አዲስ ስርዓት ይመሰረታል። ምንም ጥርጥር የለውም።
እንደዚህ አይነት 4 ኪሎን ተቆጣጥሮ ኢትዮጵያን በራስ ቅኝት የመዘወር ፍላጎት በቅርቡ ከህወሓት ጋር እየተደረገ ባለ ያልሰመረ ጋብቻ ምክንያት ነፋስ የገባው ይመስላል። ጳጉሜ 2 ቀን 2009 ዓ.ም ነው። የያኔው የአማራ ክልል ርዕሰ መስተዳደር የነበሩት አቶ ገዱ አንዳርጋቸው ከትግራይ ክልል አቻቸው አባዲ ዘሙ ጎን ቁጭ ብለው የወልቃይትን ጉዳይ በሰላም መፍታታቸውን ተናግረው የነበረው። ጠገዴና ጸገዴ እያሉ በገበያ አብረው እየዋሉ በሁለት ቋንቋ እየተገበያዩ ዘመናትን ያሳለፉትን ነዋሪዎች ፖለቲከኞች ያሰመሩት መስመር አቃቅሯቸው ነበረ። የማንነት ማስመለስ ጥያቄዎች፣ የአስተዳደር ወሰን አቤቱታዎች የፌዴሬሽን ምክር ቤትን ያጨናነቁት ፖለቲከኞቹ ራሳቸው ባረቀቁት ሕግ መሰረት የተፈጠረው የኔና የናንተ የሚል ትርክት ነው። አቶ ገዱ አንዳርጋቸው በዚያ እርሳቸው ታሪካዊ ቀን ባሉት ዕለት የተናገሩት ይህን የማንነትና የወሰን ጥያቄ እስከ ወዲያኛው የሚፈታ መፍትሄ ላይ ደርሰናል የሚል ንግግር ነበረ። የዚህ ንግግር የመልስ ምት 7 ዓመታትን ጠብቆ ነው ከራሳቸው ከአቶ ገዱ አንዳርጋቸው ክልል መዲና ከባህር ዳር የተሰጠው። ባህር ዳር ፋኖ የሚባል አደረጃጀት ሹማምንቷን እንቅልፍ ነስቶባታልና የሰላም ኮንፈረንስ የሚል ድግስ በማሰናዳት ተጠምዳ ነበረ። ይህን የሰላም ድግሷን ስታበቃ ታዲያ ካወጣቻቸው የአቋም መግለጫዎች ውስጥ አንዱ ምናልባትም ዋነኛው ህወሓትን በድንበር ገፊነት፣ በወራሪነትና በውጊያ ቀስቃሽነት የሚከስ ነው። አቶ ገዱ አንዳርጋቸው 2009 ላይ የወልቃይት ጉዳይ ላይከፈት የተከደነ መዝገብ ነው ቢሉትም 2016 ግን አቶ ገዱን ውሸታም አድርጓቸው አለፈ። ህወሓት ራያን ወሮ ነዋሪውን አፈናቅሎ ሲያበቃ ወደ ወልቃይትና ጠለምት ፊቱን አዙሯል የሚል ክስ ጀነራል አበባውና አረጋ ከበደ ከመሩት ስብሰባ በአቋም መግለጫ መልክ ተሰጥቶ ነበረ። ይህ አይነቱ ስሞታ በፋኖ ዘንድ ተገቢውን ትኩረት ያገኘ አይመስልም። ስፍራውን ለዛሬ ለቆ የኮበለለው 2016 ይህን ሀቅ መስክሮልናል። በዚህ ዓመት እየሰማን ካለናቸው እጅን በአፍ አስጭነው አጃይብ ከሚያስብሉ ጉዳዮች መካከል አንዱ ከግብፅ ጋር እንወግናለን የሚሉ ኢትዮጵያውያን፣ ህወሓት አጋራችን ነው የሚሉ የፋኖ ጀሌዎች፣ እንዲሁም ከኤርትራ ጋር አሸሼ ገዳም የሚሉ የህወሓት ሰዎችን ነው። በፖለቲካ ዘላቂ ጥቅም እንጂ ዘላቂ ወዳጅነት የለም እንደሚባለው ሁሉ በአንድ ወቅት የጎርፍ ውሃ እንቃመስ አይነት fantasy ውስጥ የነበሩት አብይና ኢሳያስ አሁን ዓይንህን ላፈር ተባብለዋል። ይህን ክፍተት ለመጠቀም ያሰፈሰፈችው ግብፅ ደግሞ በሻዕቢያና በህወሓት መካከል አዲስ ጋብቻ ለመመስረት ደፋ ቀና ማለት ጀምራለች። ከትናንቱ ዛሬ የማይሻል ለነገም ተስፋ የሌለው የዕውር ድንብር ጉዞ ይመስላል የወቅቱ የኢትዮጵያ ሁኔታ። ሰላም እንደ ጠበል ጣዲቅ በየጥቂቱ በሚዳረስባት፣ ጦርነትና ችግር ደግሞ እንደ ደራሽ ውሃ ድንገት ከተፍ ብሎ የሚያጥለቀልቃት ሀገር ኢትዮጵያ፣ ታጣቂዎች በየቦታው ከትመው የመንግስትን ጉልበት የሚፈታተኑባት፣ ድሮን ተኮስን፣ ጣልን፣ መድፍና ታንክ ማረክን እያሉ የሚፎክሩባት ሀገር ኢትዮጵያ ከግብፅና ኤርትራ ጋር የሚማማሉ፣ አራት ኪሎን ካላየን አንተኛም ብለው የሚዝቱ የፖለቲካ ሰዎች እንዳሸን የፈሉባት ኢትዮጵያ ሆናለች። እነዚህን ሰዎች ሞገስ የፖለቲካ ነፍስ ይማር ብሎ ስርዓተ ቀብር ፈጽሞላቸዋል።
ፖለቲካን በቅጡ ያልተረዱ ነገር ግን ፖለቲካን የሚተነትኑ ፊት አውራሪ የሚሆኑ ደግሞ ሚዲያ ላይ ሆነው ፊት አውራሪ ሆነው መቼ አራት ኪሎ እንደሚገባ መቼ መንግስት እንደሚለወጥ ቀን ቆጥረው ሁሉ የሚሰጡ ሰዎች ነው ያሉት። ግን ለስሙ ከ10 ዓመት 15 ዓመት በላይ የኢትዮጵያን ፖለቲካ የሚያውቁ በቅርበት መረጃ አለን የሚሉ ሰዎች ቀጠሮ ሰጥተው ነበረ። በ15 ቀን አራት ኪሎ እንገናኝ የሚል። በክልል ደረጃም የአረጋ ከበደ መንግስት አንድ ሳምንት ከቆየ ከሰነበተ እኔ ፖለቲካ አቆማለሁ ብሎ ነበረ። እነ ሻለቃ እንግዲህ አሉ በህይወት፣ ነፍሳቸውን ይማር እንዳንል የፖለቲካ ነፍሳቸውን ይማርና ቃል ገብቶ ነበረ። መሳይም ቃል ገብቶልን ነበረ። 15 አንድ ሳምንት ያው አንድ ዓመት ሆነብን። ለማንኛውም እንደው ለማስታወስ ነው እግረ መንገዱንም አንዳንድ ጊዜ ፖለቲካ ሲሰራ ፕሮፓጋንዳም አይነት አለው፣ መጠን አለው፣ መልክም አለው። ህዝብን ይጎዳል። By the way backfire ያደርጋል። በዋናነት ከፍተኛ ውዝግብ የፈጠረ፣ ብዙ ጠባሳዎችን ያኖረ፣ አሁንም ቢሆን ያልተፈታና ምናልባትም የአማራ ፖለቲካ እንደ ፖለቲካ degrade ያደረገ degenerate ያደረገበት ወይም በጣም በስብሶ ከነበረው የወረደ የማህበራዊ ሚዲያ አርበኞችና ጀግኖች ፖለቲካን የሚፈተፍቱበት በእግራቸውም በእጃቸውም የሚያጨማልቁበት ዘመን ሆኖ ነግበኔ የሚባል ነገር ተረስቶ አንድነት ተረስቶ ስድቡም እርስ በርስ መሳደዱም ማንቋሸሹም ስም ማጥፋቱም to the next level የተወሰደበት ጊዜ ነው እና አሳዛኝ ክስተት በፖለቲካ ረገድ ብናየው አንዱ እሱ ነው።
ከሰሞኑ የምንሰማው ጫጫታ ደግሞ ኤርትራ ዛላምበሳን ተቆጣጠረች የሚል ድቤ ሲደለቅ ሆኗል። የኤርትራ ሰራዊት በሰሜን ምስራቅ ትግራይ የሚገኙ ከተማዎችን ተቆጣጥሮ እየተስፋፋ ነው፣ በአካባቢውም ከፍተኛ የሰብአዊ መብት ጥሰት እየተፈጸመ ነው የሚሉ መረጃዎች ትላንትናና ዛሬ የማህበራዊ ሚዲያውን ትኩረት ስበዋል። በእርግጥ በአካባቢው ያሉ ነዋሪዎች የኤርትራ ሰራዊት ከፍተኛ የሆነ የሰብአዊ መብት ጥሰት፣ ዝርፊያ እየፈጸመ መሆኑን መናገራቸው የቆየ ብሶታቸው ነው። አቶ ጌታቸው ረዳም የሚሉት ይህንኑ ነው። የኤርትራ መንግስት በአካባቢው ላይ ላለፉት ዓመታት በርከት ያሉ የሰብአዊ መብት ጥሰቶችን በመፈጸም ላይ እንደሚገኝ በመግለጽ ቀደም ሲል የነበረው ችግር አሁንም ቀጥሏል ብለዋል አቶ ጌታቸው።
የኤርትራ ሰራዊት ከነበረበት ቦታም አልወጣም። አዲስ የያዘው መሬትም የለም። አሁን እስከማውቀው ድረስ ወደ አዲግራት side የተደረገ አዲስ እንቅስቃሴ የለም። የኤርትራ ሰራዊት ቀድሞውንም አልወጣም። ዛላምበሳም የኤርትራ ሰራዊት የነበረበት ካምፕ ከነዋሪዎች የሰማነው መረጃ እየተከታተልን አይደለም እኛ። ይሄ እኮ የፌዴራል መንግስቱ ኃላፊነት ነው መሆን የነበረበት። እዛ አካባቢ ሰራዊት ነበረው፣ ሰራዊት ወጥቷል። ስለዚህ ይህን መከታተል እኛ እየተከታተልን ነው። የኤርትራ ሰራዊት እስካሁን ባለኝ መረጃ massive ቦታ የማስፋፋት ነገር የሚያያዘውም የኢትዮጵያ ግዛት ነው ይዞት እንዳለ ተጨማሪ ግዛት የመያዝ እንቅስቃሴ እስካሁን አሁን የሰብአዊ መብት ጥሰት የቆየ የቀጠለ ነው። የኤርትራ ሰራዊት ሲጀመርም ቦታውን አልለቀቀም። እነዛ ድርጊቶች ድሮም ነበሩ፣ አሁንም እንደቀጠሉ ናቸው። ኢሮብ ይሄ የዛላምበሳ እኮ መጠየቅ የለብንም። ኢሮብ በአብዛኛው ቦታ በኤርትራ ሰራዊት ነው። የፌዴራል መንግስቱ በፕሪቶሪያ ስምምነት መሰረት በኃይል የተያዙ አካባቢዎችን ከመከላከያ ውጭ ካሉ ኃይሎች ነፃ የማውጣት ግዴታ የፌዴራል መንግስቱ ነው። ግፊት እናደርጋለን። እዚህ ላይ ግፊት ማድረጋችንን እንቀጥላለን። ለፌዴራል መንግስት ማስተላልፈውን መልዕክት ለፌዴራል መንግስት አስተላልፋለሁ። አሁን የጠየቀኝ ዛላምበሳ አዲስ ተያዘ አይነት ነገር የጠየቀኝ ስለመሰለኝ እኔ አሁን ባለኝ መረጃ አዲስ ዛላምበሳ እንደ አዲስ ተያዘ የሚል ወሬ ነው አይደል የተሰማው? አዲስ አይደለም የተያዘው ነበረ። እሱ የማስፋፋት እኔ አሁን ባለኝ መረጃ የማስፋፋት ፍላጎት እንደሚኖር አምናለሁ። የሚከላከለው ሰው ከሌለ ማስፋፋት ፍላጎት ይኖረዋል የኤርትራ መንግስት፣ ምንም ጥያቄ የለውም። እዛ ፌዴራል ኃይል ተነሳ። ለምን ተነሳ? እኔ የማቆመው ነገር የለኝም። ማንኛውም በኃይል ሊጠቀምበት መሞከሩ አይቀርም። እንደዚህ አይነቱ ነገር እግረ መንገድ በዚህ ጉዳይ ላይ የምሰጠው አስተያየት የለኝም።
የምንሰራው ማንኛውም ስራ አንድነታችንን እንዳይጎዳ እስከ መጨረሻው ጥንቃቄ እናደርጋለን። ይሄን እንደ ድክመት ቆጥሮ መጠቀም ይፈልግ ከየትም አቅጣጫ የመጣ ኃይል ግን ስህተት ነው የሚፈጽመው የሚል መልእክት ብቻ ነው ስለምፈልገው።
የትግራይ ክልል ምስራቃዊ ዞን አስተዳደር በበኩሉ በትግራይ ዛላምበሳና ኢሮብ የኢትዮ ኤርትራ ድንበር ከቆየው የተለየ እንቅስቃሴ የለም ሲል አስታውቋል። አሁን ላለፉት 4 ዓመታት አካባቢ በኤርትራ ወታደሮች ቁጥጥር ስር የሚገኙት 8 የሚደርሱ የጉሎ መከዳና የኢሮብ ቀበሌ የገበሬ ማህበራት ላይ የታየ አዲስ ለውጥ እንደሌለም ተመላክቷል። ከሰሞኑ የአንዳንድ ማህበራዊ ሚዲያዎች በትግራይ ዛላምበሳ የኢትዮ ኤርትራ ድንበር ከቆየው የተለየ እንቅስቃሴ አለ ሲሉ ዘገባ ሲያሰራጩ ነበር ብሏል አስተዳደሩም። የአካባቢው ነዋሪዎችና የትግራይ ምስራቃዊ ዞን አስተዳደር ግን ይህን ሐሰት ነው ሲሉ መልሰዋል። ነዋሪዎችና የዞኑ አስተዳደር በዛላምበሳ የኢትዮ ኤርትራ ድንበር ከቆየው የተለየ እንቅስቃሴ የለም ብለዋል። በምስራቃዊ ዞን ኮሚኒኬሽን ጉዳዮች ጽሕፈት ቤት የጉሎ መድካና ኢሮብ ወረዳ አስተዳደሮችን ጠቅሶ ባሰራጨው መረጃ አካባቢዎቹ ከፕሪቶሪያው ሰላም ስምምነት በፊትም ሆነ በኋላ በኤርትራ መንግስት ቁጥጥር ስር እንደሚገኙ ገልጧል። ሉዓላዊ ግዛት ያለመከበር ጉዳይ እንዳለ ሆኖ ባለፉት ቀናት በአካባቢው አዲስ ወታደራዊ እንቅስቃሴ የለም ብሏል። በተለያዩ ዜና ማሰራጫዎች በዛላምበሳና በኢሮብ አካባቢ ከኤርትራ መንግስት በኩል የተለየ እንቅስቃሴ እንዳለ ተደርጎ የሚሰራጨው ወሬ መሬት ላይ የሌለና የአካባቢው ነዋሪዎች ይሁንታ ያላገኘ ነው ሲልም አክሏል። እስካሁን ድረስ ዛላምበሳ ከተማን ጨምሮ 5 የጉለመህዳ ወረዳ የገጠር ቀበሌዎች እንዲሁም ከኢሮብ ወረዳ 4 የገጠር ቀበሌዎች በኤርትራ ወታደሮች ቁጥጥር ስር እንደሚገኙ ጽሕፈት ቤቱ አስታውሷል። ዞኑ በሬ ወለደ ወሬ የሚያናፍሱ ሚዲያዎችና የማህበራዊ ትስስር ገጽ ጸሐፊያን ከድርጊታቸው እንዲታቀቡ እናሳስባለን ሲልም አስጠንቅቋል። በቅርብና በሩቅ የሚገኙ የአገምና አካባቢ ተወላጆችና ወዳጆች በየዓመቱ በትግራይ ደረጃ በአዲግራት ከተማ የሚከበረው የመስቀል በዓል ለማክበር እንዲታደሙም ጥሪ አስተላልፏል ዞኑ። ለመሆኑ እንዲህ ያለ መረጃ ለማሰራጨት የተፈለገው ለምን ይሆን?
እኔ ከሌ ብዬ ሚዲያውን አልጠቅስም፣ ታውቁታላችሁ። ሻዕቢያ የዛላምበሳ ከተማን ሙሉ ለሙሉ ተቆጣጠረ። የኢትዮጵያ መከላከያ ሰራዊት በቦታው ነበረ። የእሱን መልቀቅ ተከትሎ ሻዕቢያ ዛላምበሳ ሙሉ ለሙሉ ተቆጣጠረ። በ30 ኪሎ ሜትር ርቀት ከአዲግራት ኬላ ጥሎ ቀረጥ እየተቀበለ ነው። የሚፈልጋቸውን ሰዎች እየወሰደ እያንገላታ ነው። የኢትዮጵያ መከላከያ ሰራዊትም ከቦታው ለቆ ሲወጣ ከሻዕቢያ ጋር ተስማምታችሁ ኑሩ ወዘተረፈ አለ ብለው የሚያቀርቡ ሰዎች ዓላማቸው አንድ የኢትዮጵያ ሉዓላዊነት ተደፍሯል፣ የኢትዮጵያ ሉዓላዊነትን ማስከበር የሚያስችል ቁመና ያለው መንግስት የለም የሚል ትርጉም ማስተላለፍ ይፈልጋሉ። እንደ ኢትዮጵያ። እንደ ትግራይስ አዲስ ስታንዳርድ ላይ ለምሳሌ የወጣውን ብታዩ ሌሎችም አክቲቪስቶቻቸው ምን ይላሉ? የትግራይ ግዛታዊ አንድነት ይላሉ። የትግራይ ግዛታዊ አንድነትና ሉዓላዊነት የሚባል የለም፣ አይኖርም። ወደፊትም የአስተዳደር ወሰን ነው ያለው። አይ no፣ የትግራይ ግዛታዊ አንድነት አለ ብለህ ካሰብክ በጎን ከሻዕቢያ ጋር ከምትሞዳሞድ፣ እኔ አይደለሁም ያልኩኝ፣ እኔ ከኪሴ ከሀሳቢ አውጥቼ አይደለም። ምንድን ነው ይሄን The Nation፣ The National የዩናይትድ አረብ ኤሚሬት መቀመጫ ዩናይትድ አረብ ኤሚሬት አቡዳቢ ያደረገው እንዳወጣው ግብፅ ከኤርትራ ጋር jointly ከመስራት ባለፈ ተገንጣዩን TPLF ንና ሻዕቢያን ለማስማማት እቅድ ይዛ እየሰራች ነው ይላል። በነገራችን ላይ ተገናኝተዋል። ስሙን በማልጠቅስላችሁ ሀገር ለጊዜው authority ውም ስለሌለኝ መግለጹ ከአሜሪካ፣ ከአውሮፓ እንዲሁም ከአስመራ የሄዱ የሻዕቢያ ተወካዮች በተመሳሳይ አሜሪካ፣ ከአውሮፓ፣ ከአቡዳቢ፣ ከዩናይትድ አረብ ኤሚሬት እና ከትግራይ የሄዱ የደብረ ጽዮን ቡድን ሆነው ለጊዜው ስሙን በማልጠቅስላቸው አገር ላይ ተነጋግረዋል። ከተነጋገሩበት አንዱ ግጭት እንዲነሳ ማድረግ ነው።
አገራቸውን ከድተው ከባንዳ ጋር ለመሰለፍ የማሉ፣ ግብፅና ኤርትራን ተማምነው ሶማሊያ አስታጥቃቸዋለሁ ያለችውን መሳሪያም ተስፋ አድርገው የነገ ቤታቸውን ለማፍረስ ከሚቋምጡ ሀገራት ጋር ህብረት የፈጠሩ ወገኖች ግን መለስ ብለው የአቶ ልደቱ አያሌውን ንግግር ቢያደምጡ ሳይሻል አይቀርም። አቶ ልደቱ የቱንም ያክል ከመንግስት ጋር ልዩነት ቢኖረኝ አገሬ ስትወገር ግን ድንጋይ አላቀብልም፣ ዘምቼ እዋጋለሁ እንጂ ባይ ናቸው።
አይደለም። ለዚህ ጉዳይ ዋና ተጠያቂ ማድረግ ያለብን አገዛዙ ነው። ግብፅ መታ ሶማሊያ በመግባቷ ተጠያቂ ላደርጋት አልችልም። ከግብፅ interest አንጻር ትክክል ነው ያደረገችው። ከግብፅ interest አንጻር፣ ከኢትዮጵያ interest አንጻር ግን በጣም አደገኛ ነገር ነው፣ ጎጂ ነገር ነው። ለዚህ ተጠያቂ የማደርገው የኢትዮጵያን መንግስት ነው እንጂ የግብፅን መንግስት አይደለም። የግብፅ መንግስት ውክልናው ለግብፅ ህዝብ ነው። መስራት ያለበት ለግብፅ ህዝብ ጥቅምና ፍላጎት ነው እንጂ ለኢትዮጵያ አይደለም። ለእኔ ጥቅምና ፍላጎት፣ ለኢትዮጵያ ህዝብ ጥቅምና ፍላጎት መስራት ያለበት የግብፅ መንግስት ሳይሆን የኢትዮጵያ መንግስት ነው። ስለዚህ ለዚህ ችግር ዋናው ተጠያቂ የግብፅ መንግስት አይደለም፣ የኢትዮጵያ መንግስት ነው። ግብፅን ጎትቶ ሶማሊያ ውስጥ base እንዲኖራት ያደረገው የዚህ መንግስት የተሳሳተ አካሄድ ነው። ስለዚህ የዚህ መንግስት ደጋፊዎች በሀገር ብሔራዊ ጥቅም ሰበብ ይሄ መንግስት የሰራውን ስህተት ለመደበቅና ሌሎችን ተጠያቂ ለማድረግ blame shift ሲያደርጉ አጃቢ መሆን የለብንም፣ መጠንቀቅ አለ። ይህም ሆኖ ደግሞ ችግሩን ያመጣው ይሄ መንግስት ነው እና አሁን ግብፅ ኢትዮጵያ ላይ ጦርነት ብታውጅ እና ብትዘምት ዝም ብለን ማየት አለብን። ምክንያቱም ይህን ያደረገው መንግስት ነው ልንል አንችልም። የብሔራዊ ጥቅማችንን የሚጎዳ እስከሆነ ድረስ፣ ኢትዮጵያን የሚጎዳ እስከሆነ ድረስ ግብፅ ወይም ሶማሊያ ነገ በኢትዮጵያ ላይ ጦር ብታዘምት believe me፣ እኔ አቅሜና ሁኔታው ከፈቀደልኝ ከኢትዮጵያ መንግስት ጎን ቆሜ ልዋጋ እችላለሁ፣ እያዘንኩ ማለት ነው። ያን ጣጣ ያመጣብኝ ይሄ መንግስት እንደሆነ እያወቅኩ፣ ይሄ አገዛዝ እንደሆነ እያወቅኩ፣ ኢትዮጵያ ግን በውጭ ኃይሎች ስትጠቃ ዝም ብዬ ላይ አልችልም። ነው ችግሩን ያመጣው ማን እንደሆነም እያወቅኩ፣ ሰበብ የሆነው ማን እንደሆነ እያወቅኩ ከኢትዮጵያ ጠላቶች ጋር ለመዋጋት ልገደድ ይችላል።
ጉራማይሌ የሆነች ሀገር፣ የእናት ሆድ ዥንጉርጉር ነው የሚሉት ብሂል የሰመረባት ምድር ኢትዮጵያ እንዲህም እንዲያም እያለች ፖለቲካዊ ጉዞዋን በዳዴ መልክ እየሄደች ነው።